ገኒ ከያፌት ያገኘችውን ፍላሽ ለቢንያም ለመስጠት ስትሄድ ያፌትና ኤፍራታ መኪና ውስጥ ነው። ገኒና ቢንያም ሲገናኙ ያያሉ። እናም ቆይች ሾካካ ደግሞ ምን እያደረገች ነው? ምን ለማድረግ እየሞከረች ነው? ሲል በቃ ቢንያም እኮ የሆነ ቦታ ሊሄድ ስለሆነ ስለዚህ ለዛ ነው። እናም ቻው ልትለው ነው ገኒ ሄደች ትላለች። ኤፍራታ በጣም በመደንገጥ ኧረ እባክሽ የት አባቱ ነው ደግሞ የሚሄድ? ያው ታውቂ የለ ቢንያም በጣም ስለተጨናነቀ የፂ ፍቅረኛ እንደሆነ ታውቃለህ። እና ከፂ ጋር ደግሞ ልክ አይደሉም። ስለዚህ በዚህ ምክንያት ደግሞ እሱ ደግሞ ለገኒ ሊያማክራት ፈልጎ ነው ብላም ለመሸፋፈን ትፈልጋለች። እሱ ደግሞ ምን ለፍቅረኛ የሚይዘው ምን ስለሆነ ነው ገና ራሱን ሳይችል ብለው ያፌት ይናገረዋል። እና ያፌት መኪናውን አቁሞ ይወርዳል። ምን አባህ ነው የምትሰራው? ምን አባሽ ነው የምትሰሪው አንቺስ ከዚህ ይላታል። እናም ገኒም የተንቀጠቀጠች እባካችሁን እንዳትጣሉ ያለች ገኒም ትለምናለች። ያፌትና ቢንያምም በጣም ይፋጠጣሉ። እናም ደግሞ የታባ ደግሞ ልትሄድ ነው ይለዋል። ምን አገባህ ለሚሄድበት ቦታ አንተን አማክሬ ነው እንዴ የሚሄደው ይላል ቢንያምም። እና ገኒንም ቀጥ ብለሽ ሂጂ አሁን እዚህ ቦታ ላይ ቶሎ በይዝ፣ አንቺን አሁን እዚህ ጋር ማየት አልፈልግም፣ ሩጪ ሂጂ ይላታል። ገኒም በጣም ትደነግጥና እባክህን ቢኒ እባክህን እንዳትጣሉ እያለችም ትለምናለች። ገኒ እኔ አልጣላም ከሱ ጋር ዝም ብለሽ ተረጋጊ፣ ሂጂ አሁን ዝም ብለሽ ይላታል ቢንያምም። ቢንያምም ፍላሹን ስለተቀበላት ምንም አልመሰለውም። እናም ከያፌት ጋር ተፋጠው ከተፋጠጡም በኋላ ጥሎት ይሄዳል። እና ቢንያም ውስጥ ገባና ከገባ በኋላ ላፕቶፕን አምጥቶ ፍላሹን ያስገባዋል። ፍላሹን ሲያይ ግን ያየውን ማመን ያቃተው። ገኒ ያገኘችው ፍላሽ ናታን ሰው ሲገል የሚያሳይ ቪዲዮ ነበረ። በሰዓቱ ኤፍራታን አስፈራርቶ ያን ቪዲዮ አሳይቶ ወይም ደግሞ ናታንን ለሕግ አቀርባለሁ ያለያ ግን እኔን ወደሽ ፈቅደሽ ታገቢኛለሽ ብሎም ስላስፈረማት በዛ ሰዓት ነበረ። ኤፍራታም ግዴታዋ ስለሆነ ናታን ወንጀለኛ ሆኖ እንዲታሰር ስለማትፈልግ ያፌትን ሳትፈልግ ያገባችበት ምክንያት ይህ ቪዲዮ ነበረ። እናም ይህ ቪዲዮ ቢኒያም እጅ ገብተዋል። ይህ ደግሞ በገኒ አማካኝነት ነበረ። ይህም ቪዲዮ ሲያየው በጣም ነበር የደነገጠው። ቢኒያም ራሱን መቆጣጠር አቃተው። ቆይ ናታን ነው ወይስ ምንድን ነው? እኔ የማላቀው ማንነት አለ ወይ ብሎ ላፕቶፑን ይዘጋና ለናታን ቶሎ ብሎ ይደውለታል። ናታንን በአስቸኳይ እፈልጋለሁ ይለዋል። ምን ነው ቢኒ ምን ተፈጥሮ ነው ሲለውም በፍጹም ይሄን ነገር አላብራራልም ግን ደግሞ ቶሎና ይለዋል። እናም የሆነ ቦታ ከተቀጣጠሩም በኋላ ይገናኛሉ። ከተገናኙ በኋላ ግን ቆይ ግን አንተ ማነህ ብሎም ነበር የጠየቀው። ይሄ ደግሞ ምን ማለት ነው ብሎ ናታንን በጣም ይደነግጣል። ቆይ ቢኒያም ጤነኛ ነህ እንዴ? ምን ሆነ ነው ዛሬ ይለዋል። እናም በጣም ይደነግጥና ቆይ እሺ ምንድነው ማረው አንተ ማነህ ጀርባህ ምንድን ነው እያለም በድንጋጤ ይጠይቀዋል። ቆይ ናታን ይሄን እንዴት ያደርጋል በማለት ይህ ማለት እንግዲህ ያፌት እና እንዲሁም ደግሞ ያፌት አብሮ የሚሰራው ወይም ደግሞ ታሪኩ የሰሩት ሴራ ነበረ። እናም ሽጉጡ fake ነበረ እና ቪዲዮ ከፍተው ናታንን ደግሞ አደንዝዘውት ወይም ደግሞ የሆነ እንዲተኩስ የሚያደርግ ነገር ስላደረጉትኝ ናታንም እየሳቀ እዛ ሰውዬ ላይ ነበር የተኮሰ። ያ ሰውዬም ተው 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 ትገለኛለህ፣ ተው እባክህን የልጆች አባት ነኝ እባክህን ተወኝ እያለው ያም ደግሞ ይተኩሰዋል። ሲተኩሰው ግን የተጎዳ መስሎም ወድቆ ነበረ እና ቪዲዮ ላይ የሚያሳየው ሰውየው እንደሞተ ነበር። ነገር ግን ደግሞ በኋላ ላይ ቪዲዮን ከጠፉ በኋላ ግን ሰውየው ተነስቶ በቃ እንደምትፈልገው ሰርቶልሃል አይደለ ይለዋል። እና ታሪኩም አዎ ይሄን ነው የምፈልገው ብሎ ነበረ። በዚህም ምክንያት ነበር እንጂ ናታን ወንጀለኛ ወይም ደግሞ ሰው አልገደለም። እናም ኤፍራታንም በዚህ ነበር የሸወዳት። ናታንን አሳስረዋለሁ ስላላትኝ ግዴታ ወዳ ፈቅዳ ያፌትን ፈርማም ያገባችው በዚህ ምክንያት ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ ቀጣይ ክፍል ባለፈው ሳምንት ገኒና እንዲሁም ቢኒያም ተገናኝተው እያለ ኤፍራታና ያፌት መኪና ውስጥ ነው ሲያዩቸው ነበር ያለቀው ማለት ነው። እናም ገኒ ምን ያደርጋታል ያፌት በማለት ሁላችንም እያሰብን ነበረ። በዛሬው ዕለት ግን ምን ተፈጠረ የሚለውን ይዤላችሁ መጥቻለሁ። ሁላችሁም like፣ share ማድረጋችሁን አትርሱ። እንዲሁም አዲስ ከሆናችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። ቀጥታ ወደ ቤቱ። እዛም የሉሊት ማንነትን ስላወቀችባት እናም ለምንድን ነው ቆይ ተደብቀሽ ፎቶ ስታነሽኝ የነበረው ትላታለች። እና እሷም ደግሞ አይ ቤዝዬ እባክሽን እህቴ እኔ እኮ እናንተን የሚጎዳችሁ አልመሰለኝም።
ቆሺ ማን ጋር ነበር የተገናኘሽው ትላታለች። እና ያፌት ጋር ነው የተገናኘሽው ብላም ስትላትኝ በጣም ትደነግጣለች። እሺ ያፌት ጋር ተገናኘሽ፣ ቆይ እሺ ታዲያ ምን ልታደርጊ ነበረ? ፎቶዬን አንስተሽ ላክሽለት አይደለ ትላታለች። አይ ቤዝዬ እናንተን ይጎዳችኋል ብዬ እኮ አላሰብኩም እና ደግሞ ፎቶውን ገና አላኩለትም ትላለች። ቤዛም አንቺ የማትረቢ ቆይ ግን ለገንዘብ ለምንድነው እንደዚህ የምትሞቺው? ቆይ በቃ ገንዘብ ከሰጠሽ ምንም ነገር ማድረግ ትችያለሽ አይደለ? ምን አይነት ጉድ ነሽ ብላም ትላታለች። በቃ ቤዝዬ እህቴ እባክሽን ይቅርታ አድርጊልኝ፣ ያው ታውቂያለሽ አለቄም የት እንደጠፋ እንኳን አላቅም። እናም ስልኩንም ምኑንም አላቅም። አሁን ላይ ደግሞ ስራ የለኝም፣ ስለዚህ ገንዘብ ያስፈልገኛል። ለዛ ነው ያፌትን ያገኘሁት ብላም ትላለች። ይዛም አንቺ የማትረቢ ነሽ፣ አንቺ ለምንም አትሆኝም ለምንም ብላ ተናዳም ትናገራታለች። ሉሊትም ተጸጽታ ቤዝዬ እውነቴን ነው የምልሽ እኔ ካሁን በኋላ ምንም ነገር አላደርግም፣ እባክሽን ይቅርታ አድርግልኝ ብላም ትለምናታለች። ሉሊትም እባክሽን ቤዝዬ እንደዚህ ስትታይ ደግሞ በጣም ነው የምታስፈሪው። እናም ምንም ነገር እንኳን አድርጊ ብትይኝ አደርጋለሁ፣ እባክሽን ይቅርታ አድርግልኝ፣ ደግሞ ፎቶን እንኳን አላኩትም ትላታለች። እዛም እሺ ይሁንልሽ፣ ግን ደግሞ በአንድ ነገር ከተስማማን ነው ትላታለች። ሉሊትም ምንም ቢሆን አደርግልሻለሁ፣ አንቺን ደስ የሚያሰኝሽ ከሆነ ንገሪኝ ብላም ቃል ትገባላታለች። እሺ እንደዛ ከሆነ ያፌትን ትከታተይልኛለሽ፣ ማለትም ይሄ ማለት እሱ ጋር ትውያለሽ ማለት አይደለም። እናም እኔን ልክ ተከታታዩ እንዳለሽ ተከታታያት እንዳለሽ በተቃራኒው እሱንም ተከታታይልኛለሽ ብላም ትላታለች። እናም ሉሊት በቃ ቤዝዬ እውነትሽን ነው ይቅርታ አድርገሽልኛል ወይ ብላ ስትላትኝ ቤዛም አዎ ይኸውልሽ ምን ይባላል መሰለሽ ውሸታምን ሰው ብዙ ጊዜ እውነቱን ነግረሽው እንዲታመንልሽ ማድረግ ይቻላል ይባላል ብላ ቤዛም ትላታለች። ሉሊትም ቆይ ግን ቤዝዬ አልገባኝም አብራሪልኝ ብላ ትላታለች። እናም ሰዓቱ ሲደርስ ይገባሻል ትላታለች። እሺ ቤዝዬ በጣም አመሰግናለሁ እሺ ብላ ሉሊትም ታመሰግናታለች። በጣም እውነቴን ነው የምልሽ አንቺ ከሌሎች ሰዎች ትለያለሽ ትላታለች። እናም በጣም አመሰግናለሁ ስትላትኝ ቤዛም ቆይ ይሄንን የምሰማው ከሉሊት ነው ትላታለች። አይ ያው እንግዲህ እድሉን ስለሰጠሽ ነው ትላለች። ይኸውልሽ ብዙም አትደሰች፣ ብዙም መደሰት አያስፈልግም ትላታለች ቤዛም። እሺ አለቃሽ ማን ነው ትላታለች ቤዛ። ሉሊትም አለቄን በአካል አላውቀውም፣ ሰራተኞችን ብቻ ነው የማውቃቸው። ደግሞ አሁን ላይ በተደጋጋሚ ስልኩን ስደውልለት አያነሳም። እናም እሱም እየቀያየረ ነው የሚያወራኝ ስልክ። አሁንማ እንደውም በቃ እያስፈራራኝም ነው። እና በአጠቃላይ በቃ ግራ ገብቶኛል ቤዝዬ፣ ምንም ነገር እያደረኩ አይደለም አሁን ላይ በጣም ከባድ ነው ብላም ትላታለች። እና እሱን በአካል አላውቀውም እማውቀው በስልክ ነበር ስትላት፣ ቤዛም ኧረ እባክሽ ቆይ እሺ እንዴት አውቀሽ ሰራሽ? ማለቴ ሳታውቂው እንዴት በአካል የማታውቂውን ሰው አብረሽ ስራ ልትሰሪ ትችያለሽ? ትላታለች። ያው እንግዲህ በሰዓቱ በጣም ጥሩ ገንዘብ ነበር የሚከፍለኝ እናም ለዛ ነው ብላም ትላለች። እንዲሁም ጭራሽ ከጊዜ በኋላማ ማስፈራራት ጀመረ ትላለች። ቤዛም እውነት እርግጠኛ ነሽ እውነሽን ነው አታውቂውም? ትላታለች። አዎ ቤዝዬ አላውቀውም፣ እስኪ ስልኩን አምጪው ምናልባት እኮ የሚጠቅመን ሰውም ሊሆን ይችላል ብላ ትላታለች። ሉሊትም ስልኳን ትሰጣታለች። ቤዛ ስልኩን ስታይ በጣም ነበር የደነገጠችው። እንዴ ቆይ ይሄ ነው አለቃሽ? ትላታለች። አዎ ይሄ ነው አለቄ፣ በተለያየ ቁጥር እየቀያየረ ትላለች። ይሄ ማለት እኮ የያፌት የድሮ ስልኩ ነው፣ አንደኛው ስልኩ ነው። አይ አይ ተሳስተ